የተወደዳችሁ አድማጮቻችን በድጋሚ ተመልሰን መጥተናል። በኤፍኤም አዲስ 97.1 ዘውትር ማክሰኞ ከ8 ሰዓት እስከ 10 ሰዓት የሚተላለፍላችሁ ዛሬ የተሰኘው የራዲዮ ፕሮግራም መልሰን መጥተናል። ስለተዋበው አጥናፍ አጥናፍ ተጉዞ ስለማይበቃው እጅግ የደስታዎች ሁሉ መሰረት የእያንዳንዳቸው ነገሮች ማጠንጠኛ የመኖር የህላዊነት ትልቅ ሚስጥር የሰማይና ምድር መቆሚያ ቃል ስለሆነው ፍቅር እናወራችኋለን። የተከበራችሁ አድማጮቻችን፣ ከዛ በፊት ግን ደውለው አስተያየት ስለሰጡን አድማጮቻችን እናገራለን። ገመቹ ነኝ ከምዕራብ አርሲ፣ ሸዊት ከበደ በሬዲዮ መምጣትሽ በጣም ወድጄዋለሁ ብሎሻል። ገምዬ በጣም እናመሰግናለን። አላዛር ከአያት አሪፍ አጀማመር ነው፣ ሶስታችሁም ተመችታችሁ ነው። እኔንም ያካትታል።
እንዴ!
ሶስተኛዋ አስተያየት ሰጫችን ሜሮን አበበ ነች። ሜሪ ከሐዋሳ፣ ሸዊት በጣም አደንቅሻለሁ፣ በኤፍኤም 97 በኤፍኤም አዲስ 97.1 በመምጣትሽ በጣም ደስ ብሎኛል ይላል።
አመሰግናለሁ።
ዮሐንስ ጌታቸው ነው አራተኛው አስተያየት የሰጠን ከመርካቶ። መርካቶ ስራ እንዴት ነው ጆኒ? በጣም ጥሩ ስራ እንድትሰራ ፈጣሪ እንዲባርክልን እንመኛለን። አዲ ያልተዘመረላት ራዲዮና አዲ አሁን ገና ተገጣጠሙ፣ በርቱ፣ ደስ ብሎኛል ብሎናል ጆ።
Wow.
እግዚአብሔር ያክብርልኝ ጆንዬ።
እግዚአብሔር ያክብርልን። ሮቤል ከባሌ ጎባ፣ ባሌ ጎባ በጣም ከፍተኛ የሆነ ቅዝቃዜ ያለባት የባሌ ተራሮችን እናውቃለን። ባሌ ጎባ በጣም ኢትዮጵያ አንዱ የብዝሃነት ነገሮች በጣም ሰብስባ ከያዘች ከተሞች እና አካባቢ አንዱ ባሌ ነው። የባሌ ተራሮች የቀይ ቀበሮና በጣም በርካታ ብርቅዬ የዱር እንስሳት ያሉበት ነው እና ከባሌ ጎባ ሸዊት መካኒኩ ላይ በተለይ በተዋጣልሽ ነሽ እንኳን መጣሽልን ብሎሻል።
እሺ፣ አመሰግናለሁ።
ምንተስኖት ከይርጋለም ምንተስኖት ምን ብሎሻል መሰልሽ? ምንቴ በጣም ደስ ብሎኛል፣ በሸዊትም በአዲም በጉጉት ስንጠብቅ ነበር ብሏችኋል።
ሁላችሁም እግዚአብሔር ያክብርልኝ።
ምንቴ ሁላችሁንም አድማጮቻችንን በጣም እናመሰግናለን፣ እንወዳችኋለን። አብራችሁን ቆዩ። በቀጣይ አስተያየት ለምትሰጡን አድማጮቻችን ስልካችሁን እናስተዋውቃችሁ 0115 52 54 84፣ 0115 52 84፣ 0115 52 54 85፣ 0115 52 54 85 ወይንም 0115 52 54 84 ላይ በመደወል አስተያየታችሁን ልትሰጡን ትችላላችሁ። በጽሁፍ መልእክት ልታደርሱን ለምትፈልጉ አድማጮቻችን ደግሞ በ0976 13 35 60፣ በ0976 13 35 60 ላይ ልታደርሱን ትችላላችሁ። የተከበራችሁ አድማጮቻችን አብራችሁን ስለምትቆዩ በጣም እንወዳችኋለን።
በሞባይል ቁጥሮቻችን አስተያየት ብቻ ነው አየር ላይ ስላለን አስተያየት ብቻ ነው መቀበል የምንችለው። Text ኦቻችሁን አድርሱን። አሁን በጠቀሰላችሁ ቁጥር ደግሞ ደውላችሁ ልታገኙ ትችላላችሁ እንላለን። ሙሉዬ።
አዲዬ እንግዲህ የመረጥነው ሀሳብ እጅግ ድንቅ ነው፣ በጣም ድንቅ ነው። አንዳንድ አድማጮቻችን በቀጥታ እየደወሉ ነው። በዚህኛው በሞባይል ስልኩ ላይ መልእክት ብቻ እንዲያስተላልፉልን ነው የምንጋብዘው። በኤፍኤም አዲስ 97.1 ስልኮች በ0115 52 54 84 ላይ ወይም በ0115 52 54 85 ላይ እየደወሉ ለቴክኒሻኖቻችን አስተያየታቸውን ሊሰጡን ይችላሉ። እንዲሁም በፍቅር ላይ ያላቸውን ገጠመኞች በዚያው ሊልኩልን ይችላሉ። አዴ የመረጥነው ሀሳብ እጅግ ድንቅ ነው፣ ትልቅ ነው።
በጣም
እንዲሁ በቃላት እንትን የምትይው አይደለም፣ የምትኖሪው ነው። ነገር ግን ሁሌ inspire የሚያደርግ ነገር ነው። እንድትኖሪው፣ እንድታወሪው፣ እንድታዩ እያንዳንዱ ነገርሽን
አዎ፣
የሚቆጣጠር አቅምና ኃይል ነው።
በጣም
በዚህ ሀሳብ ላይ የመጀመሪያው ሙዚቃ የጋበዝሽው የሙዚቃ ንግስቷን አስቴር አወቀን አንቺ ነሽ እና እስኪ ንገሪኝ፣ ለምንድን ነው ይህንን ሙዚቃ የጋበዝሽው? ከዛ በኋላ ደግሞ ደስ ወደሚል የፍቅር ላይ ይገልጻል ብለን ወዳሰብናቸው ሀሳቦች እንሄዳለን።
ያው መቼም ማጋነን ባይሆንብኝ ስለ ፍቅር ሲጠቀስ አስቴር አወቀ ቅድሚያውን ትወስዳለች።
እውነት እውነት ነው፣ እውነት ነው።
አይ የፍቅር አቀንቃኝ ነች አይደል? ስለ ፍቅር ብዙ ብላናለች። ፍቅር እግር አውጥቶ እስኪሄድ ድረስ እስኪመስለን ድረስ ፍቅር የሆነ አንድ አካል ሰው እስኪመስለን ድረስ አስቴር ፍቅርን በጣም ገልጸዋለች። ሌላው ግን ፍቅር እኔ በራሴ የብዙ አይነት ፍቅር አለ አይደል? የእናት አለ፣ የጓደኛ፣ የወዳጅ፣ የዘመድ አለ። በህይወታችን ሁሉ ውስጥ ፍቅር አብሮን ያለ ነገር ነው ስንፈጠር ጀምሮ። እኔ ግን ፍቅርን ሁል ጊዜ የማየው ምንድን ነው፣ የራሴ ሀሳብ የምላት ነገር ሁሉ ያለች ፍቅር ቀላል ይመስላል፣ ግን በጣም ከባድ ነገር ነው። ስናወራው ማፍቀር ቀላል እንላለን። ዛሬ ማፍቀር ሳልቻል ፍቅር በጣም ከባድ መሆን ስለሆነም ነው ዛሬ ዋጋ የምንከፍለው ያለ ነው። እንዴ ማፍቀር አንዳንድ ሰው ፍቅር ሲል ፍቅር የሚገልጽበት አይ እወድሻለሁ ምናምን አይደለም፣ ያኛው እወድሻለሁ አይደለም። ፍቅር ለሰው መኖር፣ የሰው ደስታን፣ የሰው ስኬት የሚደሰት፣ አንተ ከሌለህ አንተ ትብስ ተባብለን የምንኖረው ፍቅር ከጠፋ ብዙ ዘመናት ሆኖታል አይደል? ፍቅርን ካጣ ነው። እኔ በራሴ ብዙ ከእድሜ በጣም ብዙ ብዙዎችን ተምሬያለሁ፣ አይቻለሁ ፍቅር የሚባለው ነገር። ግን ሁሌ ራሴን እጠይቃለሁ፣ እንዴት ከባድ ቢሆን ነው ፍቅርን ሰው ልጅ ቀላል አድርጎ፣ በጣም ከባድ ነው ፍቅርን ይዞ መኖር፣ ፍቅርን መስጠት፣ መቀበልም የሚከብደን ጊዜ አለ።
እንኳን መስጠት።
መቀበልም መወደድን ፍቅርን እየወደድኩ ፍቅር ልሙትልህ እንደዛ ዋጋ እየከፈልኩ እየወደድኩ አንዳንዴ ከመለማመጥ ትቆጥረዋለህ። አንዳንዴ የሆነ ነገር ፈልጎ ነው ፈልጋ ነው ትላለህ። ፍቅር ላይ ክብደቱን መወደድህን እንኳን መፈቀርህን እንኳን ዋጋ ታስከፍላለህ፣ ሰውን ታሳዝናለህ። ስለወደድክ ስለተወደድክ ብቻ መቀበልም ከባድ እንኳን መስጠት። እና እኔ በፍቅር ላይ ብትል እኔ ሰው ሁሉ ቢዋደድ ዓለም ላይ ቢዋደድ ሁሉ ቢዋደድ ደስ ይለኛል። ግን ደስታው ለራስ ነው። እኔ በመውደዴ እኔ የምደሰተው በራሴ ሙሉጌታ ሊያገባው ይችላል። ስወድህ ለአንተ መልካም የምመኘው፣ ለአንተ የተሻለ ነገር ነው የምመኘው። በነገሮቹ ቆሜ ብቆምልህ ደስ ይለኛል፣ ባገለግልህ ደስ ይለኛል። ፍቅር አገልጋይ ነው አይደል?
እውነት ነው፣ እውነት ነው፣
ፍቅር አገልጋይ ነው እና ያንን መታደል ያንን ነገር ማጣጣም እኔ በዓለም ላይ እንደሱ የሚያስደስት ነገር የለም። በነገራችን ላይ እኔ ጓደኛዬ ውይ ዛሬ ሸዊት ያን ነገር ካለችኝ እንዳት ወዳጆች ደውለው ከነገሩኝ ይሄ ያስደስታችኋል እንዲህ ባደረገውስ ብዬ አሳስበው ራሱ እንደ ስራ ነው ደስ የሚለኝ።
እውነት ነው።
እና ፍቅርን እንደዚህ ያልቃል አልልም።
ለዛ ነው ወደ አስቴር አወቀ ድንቅ የሆነ ፍቅር ይሻለኛል፣ ከነገሩ ሁሉ ፍቅር ይሻለኛል።
አዎ ከነገር ሁሉ ነፃ ያደርግሃል እኮ በቃ ደስ ይላል።
እውነትሽ ነው። አዎ እውነት ነው።
ልበ ሙሉ ያደርግሃል።
እጅግ በጣም
እኔ አለመፍቀርን የሚታገል ሰው አልታደለም ብዬ ነው የማስበው። የእውነቴ ግን ከፍቅር ሁሉ ግን እውነተኛውን ፍቅር እንደ ሰሞኑ I love you ምናምን ውሸቱ አይደለችም።
እውነተኛው እውነት ነው። ፍቅር ውሸተኛ የለውም ግን አይደለም ፍቅር የውሸት የለውም።
አዎ
ፍቅር የውሸት እወድሃለሁ የሚል ቃል ሊኖረው ይችላል እንዳልሽው በቃሉ አይደለም የሚኖር ነገር ነው።
እየጠፋ ነው ያለው እሱ ነው።
የምታገለግዪው ዝቅ የምትይበት ነገር ነው እና አድዬ በጣም ከዚህ ጋር ተያይዞ ወይ አንድ በጣም ደስ የሚል ነገር ይዛ መጥታለች በፍቅር ጉዳይ ላይ የምታነብልን ደስ የሚል በጣም አድማጮቻችን የናፈቁት ትንሳቅሽን።
አዎ ሸዬ አዎ
እኔ ደግሞ ልል የነበረው ከኔ ከማነበው በፊት አንተ ጋር ያለውን ያው የዛ የልጅ story ደስ ስለሚለኝ ነው።
እሺ አዎ እኔ ጋር ያለው ይሻል ቀንጨብ አድርገን
ያው እንትኑ story ው የነበረበት ሁኔታ ባላሰበው አጋጣሚ በሰዎች ቁጥጥር ስር ውሎ በነበረበት ሰዓት እንደ ልቡ መንቀሳቀስ በማይችልበት፣ ሀሳቡን ለሰዎች መግለጽ በማይችልበት፣ የሆነ ጭንቅ በሆነበት ሰዓት የጻፋት ነገር ናት እና ልጁን አውቀዋለሁ።
በጣም አዎ አዎ በጣም አዎ አዎ
በነገር አሁን የሚያነበውን እንትን ልጁን አውቀዋለሁ እና ሁሌም ነው በቃ ውስጤን ያምሰኛል time ኡን ራሱ ስለማውቀው ማለት ነው።
አዎ አዎ
እና ሙሉዬ እሷን ተቀብለዋል።
እንግዲህ ቀንጨብ አድርጌ
እሷን በልል ቀንጨብ አድርገህ ነው ወይ
አዎ
አዎ
መቀንጨብ ብቻ ሳይሆን አዱ ዛሬ የተወሰነውን ነው እንጂ በቀጣይ ልጁን እናስቸግረዋለን።
በቀጣይ ያው ብዙ ነገሮችን እናነባቸዋለን
በነገር
እሰይ። አዎ በጣም
አዎ እኔ ደስ ይለኛል ሙሉዬ thank you።
በጣም እና
በጣም
እሷን አንብብልኝ።
ቀንጨብ አድርገን መሀል ላይ ካለችው ብቻ በጣም የተመቸኝ ሀሳብ አለ ስለ ፍቅር የገለጸበት መንገድ።
እሺ አዎ
አለሜ በጣም ናፍቀሽኛል፣ በጣም ምንም እንኳን እንደዛ ባስከፋሽ ለራሴ እንቅልፍና ሰላም ባጣም፣ አሁን ግን አንቺን አለመናፈቅ አልችልም። ሁለመናሽ አብዝቶ ይናፍቀኛል። በዓይነ ሕሊናዬ ከአንቺ ጋር ከአድማስ እስከ አድማስ ድረስ እጓዛለሁ። ደስ እያለኝ ከአንቺ ጋር ከቆየሁ በኋላ ደግሞ ያስከፋውሽ ነገሮች እየመጡ አእምሮዬን ይረብሹኛል። በማፍቀር ውስጥ አመክንዮአዊ እውነታ የሚባል ፍልስፍና አይሰራም። ሁሉም ከሁኔታዎች አፈጣጠር አቅም በላይ ነው። ማበድና መወናበድ ለመውደድ ባህሪያቶቹ ናቸው። ለዚህም ነው አልበርት አንስታይን ለማፍቀር የመሬት ስበትን ሕግ ሰበብ ልታደርግ አትችልም ያለው። በፍቅር ውስጥ የምታውቂያቸው የፍልስፍና ጥጎች፣ ለዘመናት እንደ ቀይ መስመር ያስቀመጥሻቸው የክብርሽ ጉዳዮች፣ አሁን ያለሽበት፣ ድሮ የነበርሽበት ወይንም ወደፊት የምትሆኛቸው የክብርሽ ጉዳዮች ትርጉም አልባ ናቸው። ይህ ምክንያታዊ ነው። አቅሙም ጉልበቱም ራሱ ፍቅር ብቻ ነው። በጋራ ተስማምተን ለምናወጣቸው የግንኙነት ሕጎች መገዛት የማይችል እምቢተኛ፣ ዳኛ የለሽ የሁሉም ጉልበተኛ ነው። በእርግጥ ይህ ስሜት ለዘመናት በራቸውን ሲያንኳኳ ኑሮ ያልከፈቱለት ልበደንዳና ሰዎች ይኖሩ ይሆናል። ለእነዚህ ሰዎች ፍቅር ማለት የሞኞች ተረት ተረት፣ የደካሞች እንጉርጉሮ ነው። ሰው ከነክብሩና ኩራቱ ሊኖር ይገባል ብለው ያምናሉ። በዚህም የተነሳ ሕይወታቸውን የሚለኩት በሚሰበስቡት የሀብት መጠንና በሚያካብቱት የካብና የቆርቆሮ ስብሰባ ነው። የብዙዎች ቀላሉ ምርጫ በመሆኑ በእነርሱ የሕይወት መስመር የኑሮ እልፈትን ፍለጋ መብላትና ማጌጥን ከሁሉም አልቆ የሚሻውን ሰው መርጠው የሕይወትን አጋር ያደርጋሉ። ያሻቸውንም ቤትም ያደርጋሉ። ሆድና የወዛ ፊት ከሁሉም የሚበልጥባቸው አጋሮቻቸውም ይሄንኑ አይጉደልባቸው እንጂ ለእነርሱ ነውር አይደለም። ፍቅር ግን ፍቅር ነው። ብቻውን ዳኛ፣ ብቻውን ሕግ፣ ብቻውን ድል ይላል።
Wow፣ በጣም የሚገርመው ያማን ነው።
ዋው አላቋረጥክም።
ከደብዳቤው መሀል የተቀነጨበ ነው።
በነገሮች ላይ ደብዳቤዎቹ ሙሉ ዝም ብሎ በአይን ለማየት አጋጣሚ ነበረኝ አድዬ እና የሆነ story ውንም ስለማውቀው የነበረውን ነገር ለእኔ በጣም ብታይ እንዴት እንደሚከብደኝ ራሱ እንዴት እንደሚረብሸኝ ወቅቱም የልጆቹ ሁኔታ እና በነገር ላይ በደንብ አመስግንልኝ ልጁ
ኧረ በስመ አብ፣ ኧረ በስመ አብ፣ በስመ አብ፣ በስመ አብ።
እናመሰግናለን።
ስለፈቀደልን እውነት
አዎ
አዎ፣ በጣም በጣም
ስሜንም አትግለጹ
ተጨማሪ concept ኦችም ይዘን መተናል። እዛ ላይ ቀንጨብ እያደረግን ለአድማጮቻችን እናሰማቸዋለን። አዎ
ስለፈቀዳቸው thank you።
እንዴት በጣም እናመሰግናለን።
በሷም በሱም በኩል thank you።
አንተም በእውነት ውብ አድርገህ እንዳነበብከው
ይሄ ነው በቃ። አዎ
ቆንጆ ነው።
ኧረ በስመ አብ በጣም በጣም።
ወደሽ አድዬ ስለምትወጂልኝ
አይ ሙሉ ይሄ ድምፅህ ልጄ እንዴ።
ከዛ ጋር ተያይዞ በጣም በርካታ መልእክቶች ወደ መልእክት ሳጥናችን እየመጡ ነው እና የተወሰኑትን አንብበን አድዬ ነሽ እንግዲህ የሙዚቃ ማስተዋል ወደ ሙዚቃ አንድ ሙዚቃ እንጋብዛለን አይደለም?
እሺ፣ አዎ እንጋብዛለን።
አዎ። አንደኛው አስተያየት የማሜ ከየታ ፈታ ይላል። ዘና እያደረጋችሁን ነው አቦ ይመቻችሁ። ሙልዬ wow ይላል።
እ እ
እናመሰግናለን።
እናመሰግናለን እጅግ በጣም። ሁለተኛው ሸዊት በጣም ደስ ብሎኛል፣ በርቱ። ወይንሸት ከሐዋሳ። ወይንዬ በጣም እናመሰግናለን ከሐዋሳ እየሰማሽን ስለሆነ። ሶስተኛው አስተያየት ሰላም ስልኩን አንሱት ይላል። ስልኩን አናነሳውም፣ ስልኩን መልእክት ነው እንድትልኩልን የምንፈልገው።
ደስ ይላል።
አዎ። አራተኛው አስተያየት ደግሞ ሰላም እንኳን ደህና መጣችሁ፣ በጣም ነው የምንወዳችሁ። ሸዊት አድናቂሽ ነኝ፣ ዮሐንስ ከሲግናል በርቱ ይላል።
እናመሰግናለን።
እናመሰግናለን።
አሜን። የተወሰኑትን አስተያየቶች ደግሞ ከተወሰነ እንትኖቹ በኋላ እንገባለን።
ከሙዚቃ ማለት ቴክኒሻኖቻችን
አዎ ቴክኒሻኖቻችን ሙዚቃ እንዲጋብዙ አድዬ ነች እኮ የሙዚቃ ማስተዋል ሙዚቃ የምትጋብዝልን አድዬ ሙዚቃ ምርጥ ናቸው ሙዚቃዎችሽ።
አይ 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 ሙዚቃችን አሁን ደግሞ እሺ
ቴክኒሻናችን ተክላ ሮባ የሙዚቃ
ብራቮ።
ራቦ በሚል ያስተካክል።
እንዲጋብዝልን ከመጀመሪያ ጀምሮ እስካሁን ድረስ በጣም ያለ መሰልቸት እያገለገልን ያለ ቴክኒሻን ነው።
እሺ አ
በጣም እናመሰግናለን።
እሺ
አድዬ የመረጥሽውን ሙዚቃ ለአድማጮቻችን ጀባቢያቸው እና ስለ ፍቅር መቼስ
እሺ ስለ ሙዚቃ እሺ፣ አሁን የምጋብዛችሁ የወጣት ድምፃዊ ብዙአየሁ ደምሴ ያው ፍቅር ማመን አይደለም ማመኔ የሚለውን ዘፈን፣
ማመኔ
Wow፣ በጣም ነው ደስ የሚለው።
አዎ፣ ማመኔ የሚለውን ጋብዘናቸዋል።
ነው። የተከበራችሁ አድማጮቻችን ማመኔ የተሰኘውን የብዙአየሁ ደምሴ ተወዳጁን ሙዚቃ ጋብዘናችኋል። እንመለሳለን። አብራችሁን ቆዩ።